ቅዳሜን ከሰዓት የሻይ ሰዓት፣ መጽሐፍ፣ የምግብ ማብሰል ዝግጅት፣ ሲም ካርድ፣ ጨዋታ በቱሪስቶች አይን።
ሰላምና ጤና ሁሉ በያላችሁበት ይሁን እንላለን። ከቅዳሜን ከሰዓት ስቱዲዮ ነው። ከዚህ ከስቱዲዮ ሰላምታችንን፣ ፍቅራችንን፣ አክብሮታችንን ወደ እናንተ ስናደርስ በምትልኩልን መልእክቶች ሁልጊዜም እናገኛለን እና እጅግ በጣም ልናመሰግናችሁ እንወዳለን። እንደምን ሰነበታችሁ ለማለት እንወዳለን። ጸገነት።
አዎ፣ ቅዳሜ ከሰዓታችን እንግዲህ ተጀምሯል። በጣም የምትወዱትን ቀን ከምትወዷቸው ፕሮግራሞች ጋር እስከ ፕሮግራማችን ፍጻሜ አብራችሁ እንደምትሆኑ በጣም እርግጠኞች ነን። እንደተለመደው የተለያዩ ዝግጅቶች ይዘናል። ስቱዲዮም ከስቱዲዮም ውጪ ማለት ነው። ረዳት አቅራቢዎቻችንም አሉ አጠገባችን ከኛ ጋር ይሆናሉ። እናንተም በቤታችሁ ሆናችሁ እንግዲህ በ HD በኢትዮ ሳት በጥራት እየተመለከታችሁ እንደሆነ ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜዎች ድረስ እንግዲህ አብራችሁ እንደሆናችሁ ተስፋ እናደርጋለን። በምንድን ነው የምንጀምረው ዮኒ?
በሳምንቱ መጥፎ አጋጣሚ ልለው ነበር። አንድ ትምህርት ስለወሰድኩ እሱን ላንሳ ብዬ የነዳው ባልተፈቀደ መንገድ ሄድኩ።
እሺ።
ማታ ነው እና ባልተፈቀደ መንገድ የሄድኩት አጭር ነች፣ ግን ያልሆነ ነገር ጠበቀኝ።
እሺ።
ፍጹም ያልጠበኩት ነገር በእውነት።
በሚመጣበት ሄድክ?
አዎ፣ ባልተፈቀደ መንገድ ነው። ሰፈር ውስጥ ነው፣ ዋና መንገድ ላይም አይደለም። ግን ቀን እንደዚህ እየነዳው ትልቁ መኪና መጣ ፊት ለፊቴ። ይሄ ግሬደሩ ማለት ነው።
እሺ።
ይሄ አፈር ጭኖ እንትን የሚል የለም።
እሺ።
በጣም ከባድ ነበር ምልሽ። ትልቅ ትምህርት ነው ጥሎልኝ የሄደው። ባለቤቴ ሁለት ልጆቼንም ይዣለሁ እና ሰፈር ውስጥ ነው። በፍጹም በዛ ጋር መኪና ይመጣል ብዬ አላሰብኩም። እና አቋራጭ ስለሆነ እንዲህ ለመዞር ያህል ነው፣ ዋና መንገድ ማለት በጣም ቀላል ይመስላል፣ ግን የስህተት ቀላል የለውም። ያቺ ትንሽ ስህተት እግዚአብሔር አተረፈን እንጂ መጥፎ መጥፎ ነገር ይፈጥር ነበር። እና እንደው አደራ ለማለት የምወደው በዚህ አጋጣሚ ቀላል ስህተቶች ናቸው ብለን አንዳንዴ ቀላል ቀላል የሚመስሉ ነገሮች መዘዛቸው ብዙ ነው፣ ይዘውት የሚመጡት ነገር ብዙ ነው እና እኔ በጣም ተምሬያለሁ። ሁለተኛ ሁለተኛ ነው ያልኩት አይደለም ለማዞር ወደኋላ ምንም በቃ ወደ ባልተፈቀደ መንገድ በፍጹም በፍጹም አላደርገውም ነው ያልኩት።
ሁለተኛ
እና ይህንን ነገር በቅዳሜ ከሰዓት ለማቅረብ የፈለኩት ምንድን ነው?
በዚህ ባሳለፍነው የገጠመ ነገር ስለሆነ።
አስተማሪ ነው አዎ፣ አስተማሪ ነው። እግዚአብሔር የመጣውን ነገር መልሶልናል እና እግዚአብሔር ለማመስገን እወዳለሁ። ከአደጋ ተርፈናል። ከነ ቤተሰቦቼ የተረፍኩበት ሳምንት ነው እና መልእክቱን ለማስተላለፍ አደራም ጭምር ለመስጠትና ለማስተማርም ነው። ጸገነት።
አዎ፣ አንዳንዴ የሆኑ አጋጣሚዎች ናቸው ወደ ጥፋት እንዳንሄድ ህይወታችንን ሙሉ ትምህርት የሚሆነን ነገር የሚሰጠን እና ያንን ያየን ይመስለኛል ካንተ። ምናልባት ረዳት አቅራቢዎቻችን አብረውን አሉ። እነሱም በሳምንት ውስጥ የሚገጥማቸው የተለያዩ ነገር ሊኖር ይችላል። ግን በዚህ ሰዓት በጣም አንገብጋቢ የሆኑት ሁለት ጉዳዮች፣ አንደኛው የኑሮ ውድነት ነው። ኋላ ላይ እንግዳ ይኖረናል፣ የምጣኔ ሀብት ባለሙያ በስፋት እናነሳዋለን። ሌላው ደግሞ የልጆች መሰረቅ ነው። ከተማችን ውስጥ በጣም በሚያስደነግጥ ሁኔታ ታዳጊ ወጣቶች፣ ታዳጊ ልጆች 12 እና 13 አካባቢ ያሉ ልጆች በጣም እየተሰረቁ ነው። የሚዘገንን ነገር እየሰማን ነው። ጥንቃቄ ማድረግ አለብን። ወላጆች በቃ ትልቁ ኃላፊነት ያለው ወላጆች ጋር ነው። አሁንም ትንንሽዬ ልጆች ታክሲ ተሳፍረው ሲሄዱ በእግራቸው መንገድ ሲሻገሩ እናያለን እና የተፈጠረውንም ነገር እያየን ነው። እንደው ሁለቱን ጉዳዮች በተመለከተ ልናወራቸው አብረውን አሉ ታዳሚዎቻችን፣ ከእነሱ ጋር እናወራለን። በቅድሚያ የጤፍ ነጋዴ ያለ በነገራችን አዎ።
ወደ እንጂ። Okay፣ ስንት ገባ?
ብናወራው ይችላል።
ቆይ እንደ ዋጋውን ብቻ ኩንታል ስንት ገባ? ማኛው
አንተ አታውቅም እንደ ሆነ
እውነቱን ነው የምትፈልጊው?
5,000 አካባቢ ገብቷል።
እውነቱን እኔ ምንም አላውቅም።
አዎ።
እኔ ምንም አላውቅም።
በራችንን እንዲህ እያንኳኳለን የኑሮ ውድነትና።
እውነትሽን ነው ጸገነት፣ የልጅ መሰረቅና የኑሮ ጉዳይ በጣም አሳሳቢ ደረጃ ላይ ነው ያለው። በዚህ ጉዳይ እንግዲህ እንዲያወያዩን ሁለት ረዳት አቅራቢዎቻችንን መርጠናል። ስለዚህ ወደ እነሱ በቀጥታ ብናልፍስ?
አዎ፣ የራሳቸውም ተሞክሮ ስላላቸው ወደ ሙኒራ እንምጣ።
መጀመሪያ ወደ ሙኒራ እንመጣለን።
እንኳን ደህና መጣሽ ሙኒራ።
አመሰግናለሁ ለተሰጠኝ እንትን። ይሄ እውነተኛ ታሪክ ነው አሁን የምነግራችሁና እኔ በ family የደረሰ ነገር ስለሆነ የ13 ከ7 እስከ 13 ዓመት ወይም እስከ 15 ዓመት ያለች ልጅ ነች። ለ3 ቀን ጠፍታ ነበረ።
ለአንቺ ምንሽ ነው የምትሆነው?
ለእኔ የአክስቴ ልጅ ነች እና ማለት የሆነ ደብተር ለማድረስ ወይንም መጽሐፍ ለማድረስ ነው ወደ ጓደኛዋ የሄደችው። እዛ አካባቢ ላይ ልክ መሀል ላይ ስትደርስ ወጣ ገባ እንደምትል አንድ 4 ቀን አይታታለች። ጓደኛም እንዳላት ስለምታውቅ ማለት ነው። በዛ መሀል የሆነ ሴት እልፍ እንደምትል አይነት ሆኖ ምራቅን የተፋችባት።
የት አካባቢ ነው?
ቦሌ ቡልቡላ።
እሱ አካባቢ ደግሞ በጣም ይገርማል።
እና ምራቅ ተፋችባት። ምራቁን እንዲህ ስትጠርግ ልጅቷ ምንም የምታውቀው ነገር የለም። ለትንሽ ደቂቃዎች የተወሰነ መንገድ ይዛት ሄደች። ያነጋገረቻቸው ሰዎች አልመጡላትም እና የሆነ እንደመሸሸግ ነገር እያለች ሌላም ቦታ ያስቀመጠቻቸው ሰዎች ስላሉ ላዳን ያነጋገረችው። በእንደዛ ሁኔታ የተወሰነ መንገድ ይዛት ሄደች። ሰውየው ደረሱላት። በዚህ መሀል ላይ ባለላዳው እሳቸው የሚያውቁት ታሪክ የለም። ከዛ መጀመሪያ የኔን ያክስት ልጅ ይዘው ሄዱ። ከዛ በኋላ እያሉ ሌላ ሌላ ያዘጋጀቻቸው ቦታ ላይ ይዛ ስትሄድ ግራ ገባቸው ሰውየው። እንደዚህ ጠብ ጠብ እያደረግሽ የምትለቅሚያቸው ለምንድን ነው ምንድን ነው ብለው እሳቸው ሲጠይቋት አይ ዘመዶቼ ናቸው ከትምህርት ቤት pick pick አድርጊያቸው ነው ብላ ተናገረች። ሰውየው ማታ ከገቡ በኋላ አድርሰው ያሏት ቦታ ካደረሱ በኋላ ግን የመጀመሪያ ጊዜ ቤቱን በደንብ አዩ፣ ይዘዋት የገቧት ቦታ ማለት ነው። ከዛ በኋላ በቃ ማታውኑ ሰውየው መቀመጥ ማለት በቃ የሆነ ሀሳብ ገባቸው፣ የሆነ ነገር አለ የሚል ነገር ተጠራጠሩ። ጠዋት ተነስተው ፖሊስ ጣቢያ ሄዱ። ሲያመለክቱ እዛ ቤት ይዘው ሄዱ። ፖሊስ እዛ ቤት ውስጥ የሉም ሰዎቹ። እዛ ቤት የሚኖሩትን ሌላ ሲቪል ለባሽ ተቀምጦ ነው። በሂደት 3 ቀን ፈጀ ማለት ነው። በሶስተኛ ቀን ልጅቷ ተገኝታ የተፈጠረውን ነገር ምንድን ነው የተደረገችው ምናምን፣ ግን የሚወራ ነገር የለም። ባዶ ቤት ውስጥ ነው። ሻይ ዳቦ ነው የሚሰጣቸው ጠዋት ማታ። ጥቁር ማክስ ነው የሚለብሰው። ይሄ ነው በቃ። እና በጣም አሳሳቢ ደረጃ ላይ ስለደረስን ልጆቻችሁን ተጠንቀቁ። ትምህርት ቤት ወላጆች በጣም ብናስጠነቅቅ አስተማሪዎቻችንን፣ ዳይሬክተሮችን ያው ጥንቃቄ ይወሰድ ባይ ነኝ እና ለዚህ ነው እዚህም ድረስ መጥቼ ይህን ልናገር የፈለኩት።
አዎ፣ በነገራችን ላይ ሙኒራ የቅዳሜን ከሰዓት በጣም ቤተሰብ ነሽ። ዛሬ ደግሞ ከልጅሽ ጋር ነው አይደለም የመጣሽው? አዎ። እና ይሄ የቅዳሜ ከሰዓት ቤተሰብነትሽ ነው አንዱም እኮ ይሄንን ያመጣው። እዚህ ድረስ መተሽ ይሄንን በልጅ ጉዳይ ጸገነት እንዳለችው በጣም አሳሳቢ በሆነው በልጅ ጉዳይ ከተማችን ውስጥ እያየ ነው ያለው ነገር በጣም አሳሳቢ ስለሆነ መተሽ ሀሳብሽን ለመግለጽ ስለወደድሽ በድጋሚ ልናመሰግንሽ እንወዳለን።
ሙኒራ፣ ያንቺ እኮ አሁን አክስትሽ ልጇ ጠፍታባት በ3 ቀን ነው ያገኘቻት። እድለኛ ስለሆነች ነው ያገኘቻት።
እድለኛ አዎ።
ሌሎች ደግሞ ጠፍተውባቸው የቀሩ በጣም ብዙ አሁን በተደጋጋሚ ተመሳሳይ ሰፈር ነው ደግሞ እየሰማን ያለ ነው።
ያልተገኙ፣
ቦሌ ቡልቡላ አካባቢ ተደጋገመ።
በትክክል።
አንደኛ አንቺ ያገኘሽበት መንገድ የላዳው ሹፌር ስለረዷችሁ ነው አይደለ?
አዎ።
እሳቸውን እንዴት አገኛችሁ? እና እንደው ሌሎችስ እንዴት ነገር ሲፈጠር ምንድነው ማድረግ ያለባቸው ብለሽ ነው የምታስቢው?
እኔ በበኩሌ አሁን ልጆቹን ታርጋ የሚል ነገር ለየት ያለ ነገር ፊት ሲያዩ ምናምን፣ እሷ አሁን ለየት ያለ ነገር ግን ስትጠየቅ ራሱ ታርጋውን ትዝ ይላታል። ልክ ስገባ ታርጋ ነው ያየሁት አለች።
የመኪናውን ታርጋ።
አዎ፣ እኛ ሰውየውን ባንወስዳቸው ራሱ ታርጋውን ተናግራለች ልጅቷ። ሴትዮዋ በእርግጥ ተይዛለች፣ by the way ተይዛለች። ፖሊስ እንትን ላይ ስላለ በሂደት ነው ያለው ነገሩ።
ሰው በጣም እየተሳቀቀ ነው የሚኖረው። ደግሞ ልጅ ማለት እኮ ልጅ በቃ ምን የህይወት ጥግ እኮ ነው ለወለደ ሰው መቼም የህይወት ጥግ ዳርቻው ነው። በጣም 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 ከባድ ነገር ነው።
በጣም አላህ ይርዳንና
አላህ ይርዳን።
ዋናው እሱ ነው። መጠንቀቅ አለብን። ያው ልጅሽም አጠገብሽ ነው ይዘሽው ነው የመጣሽው። እንግዲህ ይህን ነገር ስትሰማ አንተም ደግሞ አይደለ ለሌሎችም ደግሞ ማስተማር ያስፈልጋል።
የማንቂያ ደወል ነው።
የማንቂያ ደወል ነው ለሁላችንም። ይሄ የሁላችንም ነው።
አላህ ይድረስልን።
እንዳልሽው አንዱ ቤት ሲንኳኳ ለሌላው ነው።
አዎ፣ ለሌላውም ነው። ይሄ ለእኔ ብቻ የሚሉት ነገር አይደለም።
እውነት ነው። ሙኒራ በጣም ነው የምናመሰግንሽ።
እናመሰግናለን ሙኒራ።
አዎ፣ ጥሩ ነገር ነው አይደለም የተነሳው ጸገነት?
አዎ ሙኒራ እዚህ እንግዲህ ስቱዲያችን ድረስ መታ የነገረችን ትልቅ መልእክት ነው። የመጀመሪያው ኃላፊነት የምንወስደው ወላጆች ይመስለኛል። እንግዲህ ልጆቻችንን በአግባቡ መጠበቅ በጣም ጊዜው ከፍቷል። ልጆች ከመንገድ ላይ እየተወሰዱ ነው ለተለያየ አላማ፣ የራሳቸው አላማ አላቸው እና እዛ ጋር ከመድረሱ በፊት እነሱ እድለኛ ስለሆኑ ልጃቸውን አግኝተዋል በ3 ቀን። ግን ደግሞ በጣም ብዙ ጠፍተው የቀሩ ልጆች አሉ። አሁንም እየተሰረቁ ነው እና እዚህ ላይ አጠንክረን ልናስተላልፍ የምንፈልገው መልእክት ምንድን ነው? ወላጆች እባካችሁ ልጆቻችሁን ጠብቁ፣ ጥንቃቄ እናድርግ። ይሄ ነው አንዱ መልእክታችን።
ማንኛውንም ነገር ቅድም ሙኒራ እንዳለችው አዲስ ነገር ሲታይ ለልጆችም፣ ለመምህራን፣ ለወላጆች፣ አካባቢው ለሚያገኙት ትልልቅ ሰዎችም ማሳወቅ አለባቸው። መልካም እንግዲህ ይህን ያህል ካለን ወደ ቀጣዩ እንግዳችን እናልፋለን። በምን ጉዳይ ነው የተዘጋጀው? ጸገነት ያንቺ?
በኑሮ ውድነት ጉዳይ።
በኑሮ ውድነት።
ሌላው ጉዳያችን የኑሮ ጉዳይ ነውና በነገራችን ላይ የጤፍ ነጋዴ ነው እሱ።
ጤፍ ማኛ ጤፍ ነው?
አዎ።
ሰርገኛ ነው? የትኛው ነው?
ያው ሁሉንም እናዘጋጃለን።
እንኳን ደህና መጣ።
እንኳን ሰላም ቆያችሁኝ።
እስቲ ራስን አስተዋውቀን።
ወርቅነህ አሰፋ እባላለሁ። እንግዲህ በታዳሚዎቹ በእናንተ ስም ቅዳሜን ከሰዓት እንግዳ ስላደረጋችሁኝ መጀመሪያ በጣም አመሰግናለሁ።
እኛም ስለመጣ ደስ ብሎናል።
በጣም እናመሰግናለን።
የኑሮ ውድነት በተመለከተ ኑሮ በጣም አስቸጋሪ ሆኗል። እኔ በራሴ በጣም ፈታኝ ጊዜ ላይ ነው ያለው። በጣም እንደ ራሴ ነው የምነግራቸው። ጤፍ አከፋፍላለሁ ወፍጮ ቤቶች እንደዚህም አለኝ። ግን ያህል ገጠር ላይ አምራቹ ክፍል የሚሸጠው ለእኛ የምገዛው በጣም በውድ ዋጋ ነው። 48 ብር እስከ 49 ብር እገዛለሁ ከገበሬ ላይ።
ከገበሬ ላይ።
እዚህ አምጥቼ ትራንስፖርት አለ፣ ወዛደር፣ የተለያየ ነገር እዚህ አምጥተን መጋዘን ላይ ስናስገባ 46 ብር፣ 45 ብር ከዚህ በላይ እንዳይሸጡ ብለው ደንቦች ይዘጉብናል። ከዛም አልፎ ተርፎ ደግሞ ወፍጮ ቤቶች አሉ፣ በየሴንተሩ ደንበኞች አሉ። ተነጋገረን እናስገባለን። መቼም 5 ሳንቲም ለማግኘት ነው ሰው የሚለፋው። እዛ አስገብተን ባጆ አራግፈን እንትን ካለ በኋላ አይ መንግስት በዚህ መልኩ ሽጡ ብሎናል፣ ተምኖናል፣ ደረሰኝም ቁረጥ ብሎናል ይላሉ። ክዳት ያመጣሉ። ገብቶችኋል? አሁን እኛ መመረት ካለበት በአሪፍ ዋጋ ካላገኘን ኬት አምጥተን ለህዝብስ ማከፋፈል እንችላለን? በቃ በዚህ አይነት መልኩ ኑሮ በጣም አስቸጋሪ ሆኖብናል።
የጤፍ ዋጋ ግን ቆይ ስንት ነበር? አሁን ምልህ ከነበረው ጋርና በምን ፍጥነት ስንት ብር እንደገባ እስኪ ንገረን።
በመጀመሪያ የተሻለ ነበር። ኮሮና ከመምጣቱ በፊት ጥሩ ነበረ፣ ጥሩም ይሄዳል። አሁን ግን ምንም አይነት በቃ አሁን እስከ 48፣ 49 እስከ 50 ሁላ የገባበት አለ። ገጠር ራሱ።
በኪሎ ነው?
በኪሎ።
አዎ፣ ኪሎ 50
በጣሳ ቀረ እንዴ? እኔ በጣሳ ነው የማውቀው። የእውነት?
በኪሎ ነው።
በኪሎ ነው እንደ አሁን ጤፍ የሚለካው?
በኪሎ ነው።
በጣሳ መሸጥ ቀረ።
ገጠሩ ላይ በግምትም ወደ ዱከም ወደ እምቡር አካባቢ እሄዳለሁ። እኔ አሁን ወደ ሰሜን ሸዋ፣ ጎጃም አካባቢ በማዳበሪያ የሚሰፈርበት አለ። አሁን ወደ ዱከም አካባቢ 3800 ብር ነው የሚባለው ማዳበሪያ 50 ኪሎ።
ማዳበሪያው 50 ኪሎ።
50 ኪሎ። ያ እንግዲህ 50 ኪሎ ሊሆንም ሊበልጥም ይችላል።
ላይሆንም ይችላል። በግምት ነው፣ ዝም ብሎ በማዳበሪያ ነው።
Guessing ትገዣለሽ። እዚህ አምጥተሽ ግን ስንት መሸጥ አለብሽ? በጣም አስቸጋሪ ነገር ነው የሚሆነው። ገብቶሻል? በዛ አጋጣሚ ያ 3800 እስከ 4000 ትገዣለሽ። እዚህ መጥቶ ደግሞ ኩንታል ስንት ይሸጥ? ይሄ እንደዚህ አይነት ነገር አለ። ስለዚህ ይሄንን ደግሞ መንግስት ቢያስተካከልልን እንደው ብዬ ነው እኔ እንደራሴ የማስበው።
አንተ ነጋዴ ነህ፣ ሸማቹ ነው። አሁን ደግሞ በጣም ተበደልን፣ ኑሮ ተወደደብን፣ ጤፍ ተወደደብን፣ ያለ ጤፍ ያለ እንጀራ መኖር አንችል መቼስ እኛ እና ጤፍ ተወደደብን የሚለው ሸማቹ ነው።
እውነት ነው።
አንተ ደግሞ ነጋዴ ነህ እና እንደው በሸማቾቹ ቦታ ብትሆን ልክ አሁን አንተም ሌላ ወደ ሌላ ቦታ ስትሄድ ደግሞ አንተ ራስህ ሸማች ነህ። የቤት ኪራይ አለ፣ ሌላ ዘይት፣ ሽንኩርት፣ በጣም ብዙ ነገር አለ እና እንደው እዚህ ላይ የምትጨምረው ነገር ካለ ብዬ ነው።
እኔ ራሴ እንደ ሸማች ሆኜም እንደ ነጋዴ ሆኜም ነው። አሁን አንድ ነጋዴ አልኩሽ እኮ ከቦታው ኖሮ ጥሩ ነገር አግኝተሽ ጥሩ ነገር አድርገሽ ህይወትሽን ኑሮሽን የምትመሪው አንድ ነጋዴ እኔ አመጣሁኝ ገዢ ከሌለኝ ማን ገዝቶኝ ነው ኑሮዬን የማስተካከለው ቤት ኪራይ የምከፍለው? ገብቶሻል? ከዛ ጋር የተስተካከለ ነገር ሆኖ አምጥተሽ ለደንበኛሽ እንኳ ጥሩ ነገር ስታስረክቢ እኮ ነው ተረካቢ የምታገኝ። እዛ ጋር ጥሩ ነገር ሳታገኝ እዚህ ጋር እንዴት አድርገሽ አንቺ ቢያንስ 5 ሳንቲም አግኝተሽ ህይወትሽን ማስተካከል፣ ግብር አለ፣ ቤት ኪራይ አለ፣ የልጅ ህይወት አለ፣ ስንት ነገር አለ።
የልጆች ትምህርት ቤት አለ፣ ስንት ነገር አለ።
አንቺም እንደራስሽ እንደ ሸማች ሆነሽ ነው ማሰብ ያለብሽ። ገብቶሻል እንጂ እንዳለሽ እኔ የለኝም። ዛሬ አንድ ኩንታል ከሸጥኩኝ ከዛሽ ላይ ማግኘት 50 ብር ካገኘው ነገ ደግሞ የልጄን ልብስ፣ የራሴን ጉርስ፣ ቤት ኪራይ ሶስት አራት ቦታ ተከራይተን ነው የምንኖረው። እንግዲህ ገብቶሻል። እና ይሄንን ነገር መንግስት እንዱ ማስተካከያ ቢደረግበት፣ እንደ ራሴ ነጋዴም ላይ ጫና ባይደረግ፣ ነጋዴ ስለሆንኩም ሳይሆን ሸማችም።
ሸማችም። አዎ። በነገራችን ላይ ነጋዴ ብቻ እኮ የሚባል የለም አይደለ? እንዳልከው ነጋዴው አንድ ነገር ይነግድ እንጂ ዞሮ ደግሞ በሌላ መልኩ ሸማች ነው።
ነው።
አሁን ግን የጸጌ አጠያየቅ ከአንተ የምትገዛ ነው ይመስለው ጤፍን። ከአንተ ከወርቅነህ ልትገዢ ነው እንዴ? በጣም ተከራከርሽ እኮ ጸጌ ዋጋ።
እናመሰግናለን ወርቅነህ በጣም።
እኛም አመሰግናለን።
ዋጋ ሳትስማሙ በ40 ስንት አደረከው አሁን?
በቃ አሁን ገበያው ከ50 በላይ ነው።
ከ50 በላይ ነው። በቃ እንደውም
አይ ዮናስ ምንም ስለማያውቅ ነው።
እንደውም አስጨምር ጸጌ፣ 48 ላይ ደርሰን ነበር።
ግን ምንም።
አይ ትልቁም ነገር ነው ያነሳችሁት። ያንቺም ጥያቄ ምንድን ነው? በጣም ፈጣን የሆነ የዋጋ ንረት ነው ያለው። ወርቅነህም ደግሞ ሲመልስልሽ እኮ ጥሩ ነው። እኔ እዚህ ጋር እሸጣለሁ እንጂ ደግሞ ዞሬ ሸማች ነኝ። ይሄ ሁላችንንም የሚያስተሳስር ሁላችንንም የሚነካ ነው። አንዳችን ሻጭ ነን፣ አንዳችን ሸማች ነን። አገልግሎትም ቢሆን እኮ ይሸጣል። የማይታይ ነገር ነው አገልግሎት አይደለ? የግድ ቁሱ ብቻ ሳይሆን አገልግሎትም ደግሞ የሚሸጥ አለ። አገልግሎት ሰው አገልግሎት ሸጦ ደግሞ ቁስ ይገዛል። ስለዚህ ማንም ሰው ከሻጭና ከሸማችነት የሚወጣ ማንም ሰው እዚህ ምድር ላይ ሊኖር አይችልም። ስለዚህ የትኛው ነው ሸማች የትኛው ነው ነጋዴ የሚባለው ነገር አንጻራዊ ነው።
ሁላችንም
ሁላችንም ሸማቾች ነን፣ ሁላችንም ደግሞ ነጋዴዎች ነን ማለት ያስደፍር ይመስለኛል፣ አንዱም አንዱ ስለሆነ።
አዎ፣ በቅዳሜ ከሰዓት እንግዲህ ይህን ጉዳይ ያነሳ ነው። ኋላ ላይ እንግዲህ የምጣኔ ሀብት ባለሙያ ይኖረና በኑሮ ውድነቱ ዙሪያ ሰፋ ያለ ውይይት እናደርጋለን። እንግዲህ ቅዳሜ ከሰዓት ተጀምሯል ስንል ሌሎች ብዙ ዝግጅቶች ይዘን ነውና የመጣ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችን ሆኖ ነው የምንለው።
መልካም። ከአዲስ አበባ እስከ ሐረር የቅዳሜ ከሰዓት ልዩ መሰናዶች ይቀጥላሉ። አብረን እንቆይ።